ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ዕለተም ረቡዕ ነሐሴ 29 ቀን 2016 ዓ.ም ላይ እንገኛለን። የተለያዩ አዳዲስ ርዕሰ ጉዳዮችን የምናነሳበት ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ላይ ትገኛላችሁ። ዛሬ እንግዲህ ነሐሴ 29 ላይ እንገኛለን። የዛሬ ሳምንት መስከረም 1 ይሆናልና የመጨረሻው ዕለተ ረቡዕ ላይ ነው የምንገኘው። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን እንቀበላለን። ሀሳቦቻችሁን ልታጋሩን ትችላላችሁ። በዛሬ ፕሮግራማችን እንደተለመደው ደግሞ የተለያዩ ርዕሰ ጉዳዮችን እናነሳለን። ከተለያዩ ክለቦች ጋር የተያዙ ጉዳዮችን እናነሳለን። ቅድሚያ ግን የሀገር ጉዳይ ይቀድማልና ዛሬ የኢትዮጵያ ብሔራዊ ቡድን ወሳኝ የሚባለውን ጨዋታ ዛሬ ምሽት 1 ሰዓት ላይ ነው በቤንጃሚን ማኮፕ ስቴዲየም ጨዋታውን የሚያደርገው። ለብሔራዊ ቡድናችን መልካም ውጤት እንዲገጥመውም ጭምር የምንመኝ ነው የሚሆነው። አንዳንድ ጉዳዮችን ደግሞ ከኢትዮጵያ ብሔራዊ ቡድን ጨዋታ ጋር በተያያዘ የምናነሳላችሁ ይሆናል። ከአርሰናል ጋር የተያዙ መረጃዎች ይኖሩናል። እንዲሁ ሊቨርፑል፣ ማንቸስተር ዩናይትድ እና ቸልሲም እንዲሁ ሌሎችም ክለቦች ጭምር በዛሬ ፕሮግራማችን ላይ መዳሰሳቸውን የሚቀጥሉ ነው የሚሆነው። የተለያዩ ጉዳዮች በማንቸስተር ዩናይትድ ቤት አሁንም እየተነሱ ነው የሚገኙት። ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ አሁንም እንደቀጠሉ ነው ውዝግቦቹ። አሰልጣኙ ምናልባት በዚህ የውድድር ዓመት መጀመሪያ ተሰናባች ምናልባት ሊሆን ይችላል የሚሉ ግምቶች አሁንም እየወጡ ነው የሚገኙት። ኦማር ቤራድና ዳን አሽዋርዝ ደግሞ ከዚሁ ጉዳይ ጋር በተያያዘ ሀሳቦቻቸውን መስጠታቸውን እናስታውሳለን። በኤሪክ ቴንሃግ ሙሉ እምነት አለን የሚል አይነት ሀሳብን የሰጡት፣ ነገር ግን ያ ነገር ደግሞ አሁን ላይ እንግዲህ በርካቶች እያነሱት የሚገኝ ነጥብ አለ። እነዚህ ሁለት ሰዎች እነ ኦማር ቤራድና ዳን አሽዋርዝ ያንን አስተያየት የሰጡት ከሊቨርፑሉ ጨዋታ በፊት ነው እንጂ ከጨዋታው በኋላ የተሰጠ አስተያየት አይደለም የሚል አይነት ሀሳብን እያነሱ ይገኛሉ። አዲስ ፈራሚው ማኑኤል ኡጋርቴን እናነሳለን። ሌሎች ጉዳዮችን የምናነሳላችሁ ይሆናል። በርከት ያሉ ጉዳዮቻችንን ግን ከማንቸስተር ዩናይትድ ጋር ስናነሳ የኤሪክ ቴንሃግን የወደፊት እጣ ፈንታን የተመለከቱ መረጃዎች ናቸው በስፋት እየወጡ የሚገኙት። እነሱን ጉዳዮች ወደ እናንተ የምናነሳላችሁ ነው የሚሆነው። አርሰናል ቤትም እንዲሁ የምናነሳቸው ጉዳዮች አሉ። አርሰናል በዝውውር መስኮት የመጨረሻ ቀናት ራሂም ስተርሊንግን ማስፈረሙን እናስታውሳለን። ትናንትና በይፋ 30 ቁጥር ማሊያ ሰጥተውታል። በዚህ የውድድር ዓመት እንግዲህ 10 ቁጥር ማሊያ ክፍት ከመሆኑ ጋር በተያያዘ አርሰናሎች ምናልባት ለዚህ ተጫዋች የ10 ቁጥር ማሊያን ይሰጡታል ተብሎ በርካቶች ግምታቸውን ሲያስቀምጡ ነበር። ነገር ግን ያ ነገር አልሆነም። ትላንትና እንግዲህ የ30 ቁጥር ማሊያን ነው መረከብ የቻለው። ለአርሰናልስ ምን አይነት ግልጋሎት ሊሰጥ ይችላል? በርካቶች የሚጠብቁት ጥያቄ ነው። ሊቨርፑል ቤት አንድ አስደንጋጭ ነገር ተሰምቷል። ሞሐመድ ሳላህ ኮንትራቱን ላያራዝም እንደሚችል የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። እስካሁን ባሉ መረጃዎች ብቻ ነው እነዚህን ነገሮች መናገር የምንችለው። ከዚህ በኋላ የሚፈጠሩትን ነገሮች እንግዲህ እየተከታተልን ከማቅረብ ውጪ ሌሎች ነገሮችን መገመት አይቻልም። ነገር ግን አሁን ባለው ሁኔታ ሊቨርፑሎች ምናልባት ለሞሐመድ ሳላህ ኮንትራት ላያቀርቡለት እንደሚችሉ ጭምር የሚያሳዩ ዘገባዎችን ነው ከውስጥ አዋቂዎች ያገኘሁት ብሎ ትላንትና ፉትቦል ኢንሳይደር ያጋራው መረጃ የሚገልጸው። ከዚህ ጉዳይ ጋር በተያያዘ እናነሳለን። የትሬንት አሌክዛንደር አርኖልድ እና የቨርጂል ቫንዳይክ እጣ ፈንታስ ምንድን ነው? የምናነሳቸው ጉዳዮች ውስጥ ይዘነዋል። ከቼልሲ ጋርም እንዲሁ የምናነሳቸው ጉዳዮች ይኖራሉ። ከዝውውር ጋር በተያያዘ ነው ቼልሲ ቤት የምናነሳው። በዚህ የዝውውር መስኮት በጣም እንግዲህ ጥሩ እንቅስቃሴን አድርገዋል ተብለው ከሚጠበቁ ክለቦች መካከል አንደኛው ነው ቼልሲም። ያደረጋቸውን ነገሮች ደግሞ በዝርዝር የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትሆኑም ነው በአክብሮት የምጋብዛችሁ። ዩናይትድን በማስቀደም እንጀምር የዛሬ ፕሮግራማችንን። ዩናይትዶች እንግዲህ አሁን ላይ በስፋት የሚነሳው ጉዳይ ከአሰልጣኝ ኤሪክ ቴን ሃግ ጋር የተያዘ ጉዳይ ነው። አምና በነበረው የውድድር ዓመት የ2023/24 የውድድር ዓመት ማንቸስተር ዩናይትድ በታሪኩ በጣም ዝቅተኛ የሚባለውን ደረጃን ይዞ ነው ያጠናቀቀው። ከዛ በተጨማሪ ደግሞ እንዲሁ ስምንተኛ ደረጃን ይዞ ከማጠናቀቁም በላይ ደግሞ የግብ ዕዳ እንኳን ጭምር ይዞ ነበር ያጠናቀቀው። ይሄ ግዙፉ ክለብ ማንቸስተር ዩናይትድ አምና የሚመጥነውን ውጤት ማምጣት እንግዲህ አልቻለም ነበር። በእርግጥ ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ዩናይትድ የነበረበትን ኃያልነት አሁን ላይ በመጠኑ እየተሸረሸረበት ያለ ቡድን እንደሆነ ይታወቃል። ነገር ግን ማንቸስተር ዩናይትድ ደግሞ ማንቸስተር ዩናይትድ ነውና ስምንተኛ ደረጃ ላይ ማስቀመጥ ቡድኑን በጣም ትልቅ ኪሳራ እንደሆነ ጭምር በርካቶች ያምናሉ። በርከት ያሉ ደጋፊዎች ዓለም ላይ ካላቸው ክለቦች መካከልም በግንባር ቀደምትነት ከሚጠቀሰው ክለብ መካከል ማንቸስተር ዩናይትድ በቀዳሚነት የሚነሳው ክለብ ነውና አምና ያሳለፉት የውድድር ዓመት ለማንቸስተር ዩናይትድ ደጋፊዎች፣ ለክለቡም ለማንቸስተር ዩናይትድ ምንም አይነት የሚመጥን ውጤት እንዳልሆነ በርካቶቻችን እናውቃለን። አሰልጣኙ ደግሞ እንዲሁ ኤሪክ ቴንሃግ ሁለተኛ ዓመታቸውን ነበር አምና ያሳለፉት። በመጀመሪያ ዓመታቸው እንደውም ትንሽ ተስፋ የታየበት ቡድን፣ ጭላንጭል የታየበት ቡድን እንደነበረ እናስታውሳለን። የአውሮፓ ቻምፒየንስ ሊግን የሚያሳትፋቸውን ደረጃ ይዘው አጠናቀው ነበር። ከዛ በተጨማሪ የካራባኦ ካፕ አሸናፊ ነበሩ። የኤፍኤ ካፕም የፍጻሜ ተፋላሚ እንደነበሩ እናስታውሳለን። በመጀመሪያው ዓመታቸው ያደረጓቸውን ነገሮች አንዳንዶቹን በማስታወስ ማለት ነው። በሁለተኛው ዓመታቸው ደግሞ ያንን ቡድን ስላሳዩን፣ እንደዛ በመጀመሪያው ዓመታቸው አንድ ሻምፒዮን ሆነው አንድ ለፍጻሜ ደርሰው ተጠባቂውን የአውሮፓ ቻምፒየንስ ሊግ ውድድር ላይ የሚያሳትፋቸውን ውጤት አምጥተው በቀጣይ ውድድር ዓመት ደግሞ ቡድናቸው ሲጠናከር ተጫዋቾችን ሲያመጡ፣ ተጫዋቾቹም እንዲሁ የአሰልጣኝ ኤሪክ ቴንሃግን የአጨዋወት መንገድ በደንብ ሲለምዱት የተሻለ ቡድን እንመለከታለን ብለን በርካቶች ጠብቀን ነበር። ነገር ግን በሁለተኛው ዓመት ፍጹም ተቃራኒ የሆነ ማንቸስተር ዩናይትድ፣ በሜዳው ጭምር የተለያዩ ክለቦች እየመጡ የሚያሸንፉት ቡድን እየሆነ መጣና ስምንተኛ ደረጃን ይዞ እንዲያጠናቅቅ ተገደደ። ባለቀ ሰዓት የኤፍኤ ካፑን ሻምፒየን ሆኑ እንጂ አሰልጣኝ ኤሪክ ቴንሃግ መሰናበታቸው አይቀሬ ነበር የሚሆነው። ነገር ግን በመጨረሻው ሰዓት ሁሉን ነገር ያስረሳ የሚመስል ወይም የውድድር ዓመቱን ያስረሳ የሚመስልን ውጤት አስመዘገቡ። በአውሮፓ ቻምፒየንስ ሊግ ከምድቡ መጨረሻ ሆነው ነው ያጠናቀቁት። ማንቸስተር ዩናይትድ ይህንን ከሆነ ወይም ደግሞ በምድቡ ግርጌ ላይ ካጠናቀቀም በርከት ያለው ዓመታት አሳልፏል። ከዛ በተጨማሪ ደግሞ በእንግሊዝ ፕሪሚየር ሊግ እንዳልኳችሁ ስምንተኛ ደረጃን ይዞ ነው ያጠናቀቀው። ያም ከረጅም ዓመታት በኋላ የተፈጠረ ታሪክ ነው። የኤፍኤ ካፑ ድል በመጨረሻው ጊዜ ላይ ያንን ነገር ማሳካታቸው የነበሩትን መጥፎ ነገሮች በመጠኑም ቢሆን የሻረ ነገር ሆነና ወደ አውሮፓ ውድድሮችም ኤፍኤ ካፑን በማሸነፍ ተመለሱ እንጂ አሰልጣኝ ኤሪክ ቴንሃግ አሁን ላይ ስለሳቸው የምናወራበት ጊዜ ላይሆን እንደሚችል በርካቶች ይገምታሉ። ያ ድል ባይገኝ ኖሮ፣ የኤፍኤ ካፑ ድል ባይገኝ ኖሮ ምናልባት አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ወንበር ላይ ላይኖሩ የሚችሉበት እድል ሰፊ ነው ተብሎ ነው የሚገመተው። የኤፍኤ ካፑንም ድል ካመጡ በኋላ ግን ለመቆየት ራሱ በጣም ብዙ ነገሮች ተከስተዋል። ኢኒዮሶች ማኔጅመንቱ ላይ ትልቅ ለውጦችን ካደረጉ በኋላ የአሰልጣኝ ቦታ ላይም ትልቅ ለውጥ ለማድረግ ሙከራዎችን አድርገዋል። የተለያዩ አሰልጣኞችን አነጋግረዋል። የብራይተን አሰልጣኝ የነበረው የአሁን የኦሎምፒክ ደ ማርሴይ እያሰለጠነ የሚገኘው ሮቤርቶ ዲዘርቢን አነጋግረዋል። በባየር ሙኒክ ቤት ሲያሰለጥን የነበረውን እንዲሁ ቶማስ ቱሄልንም ማነጋገራቸውን እናስታውሳለን። ማውሪዚዮ ፖቼቲኖ፣ ኬረን መኬና የኢፕስዊች ታውኑ አሰልጣኝ እንዲሁም ሌሎችም አሰልጣኞችን ጭምር ሲያናግሩ እንደነበር እናስታውሳለን ማንቸስተር ዩናይትዶች። ነገር ግን ከፕሮጀክታቸው ጋር የሚሄድ አይነት አሰልጣኝ ማግኘት አልቻሉም ነበር በዛን ወቅት። ስለዚህም አሰልጣኝ ኤሪክ ቴንሃግ እንዲቆይ ደግሞ እድሎች ሰጥተውታል። የማንቸስተር ዩናይትድ ደጋፊዎች በአሰልጣኝ ኤሪክ ቴንሃግ ጉዳይ ላይ ያኔም በነበሩበት ጊዜ ለሁለት የተከፈለ ነበር። ኤፍኤ ካፑን ካሸነፉ በኋላ ለሁለት የተከፈለ ነበር። ግማሹ ኤሪክ ቴንሃግ በቡድኑ እንዲቆይ ፍላጎት ነበራቸው፣ ግማሹ ደግሞ ማንቸስተር ዩናይትዶች ኤሪክ ቴንሃግን ማሰናበት አለበት ብለውም ደግሞ የሚያምኑ ደጋፊዎች እንደነበሩ ይታወሳል። እና በዛ ምክንያት በርከት ያሉ አሰልጣኞችን ከተመለከቱ በኋላ ማንቸስተር ዩናይትዶች አሰልጣኝ ኤሪክ ቴንሃግ እንዲቆይ ጭምር እንግዲህ ፈቅደው በቡድን ውስጥ እንዲሆን ተደርጓል ነው የምናስታውሰው ጉዳይ ያንን ነው። በዚህኛው አመት ደግሞ የተሻለ ነገርን ምናልባት ማንቸስተር ዩናይትድ ያስመለክታል ተብሎ ሲጠበቅ ነበር። የተለያዩ አዳዲስ ተጫዋቾች መጡ። በመከላከሉ ላይ አምና ተደጋጋሚ ስህተቶች፣ ተደጋጋሚ ጉዳቶች ቡድኑን ሲያጠቁት ነበር እና በዚህ የዝውውር መስኮት ሶስት ያክል ተጫዋቾች በመከላከሉ ላይ ተጨምረዋል። ለምሳሌ ኑሳየር ማዝራዊን ከባየር ሙኒክ፣ ማታያስ ደሊትን ከባየር ሙኒክ እንዲሁ ደግሞ ሌኒ ዮሮን ከሊል ማስፈረም ችለዋል ማንቸስተር ዩናይትዶች። ከነዚህ ከመጡ ሶስት ተጫዋቾች መካከል ሁለቱ ከዚህ በፊት ከአሰልጣኝ ኤሪክ ቴንሃግ ጋር የሰሩ፣ ከዚህ በፊት በአያክስ አምስተርዳም አብረው የነበሩ ተጫዋቾች ናቸው ሁለቱ የተጨመሩት። ሌሎች ደግሞ ሁለት ተጫዋቾች ድጋሚ ተጨምረዋል። አንደኛው በአማካይ ስፍራ ላይ ከፓሪስ ሳን ዠርሜን ማኑኤል ኡጋርቴ ነው። ይህንን ተጫዋች እስካሁን ድረስ መጠቀም አልቻሉም። በሚቀጥሉት ጨዋታዎች ላይ ምናልባት የመኖር እድል ይኖረዋል ተብሎ ይጠበቃል። ሌላኛው ጆሹዋ ዜርክዚን ነው። ቡድኑ ከቦሎኛ የጨመረው። ያስፈረማቸው ተጫዋቾች በሙሉ እድሜያቸው ከ25 ዓመት በታች እንደሆኑ ነው የምናውቀው። እነዚህን ተጫዋቾች ማስፈረም ቻሉ ማንቸስተር ዩናይትድ እና አሰልጣኝ ኤሪክ ቴን ሃግ። ስለዚህ በቡድናቸው ላይ ትልቅ ለውጦችን ልንመለከት የምንችልበት እድል ሰፊ ነው ተብሎ ታስቦ ነበር። በእርግጥ በሶስት ጨዋታዎች ነገሮችን ሁሉ ድምድም አድርጎ መጨረስ ከባድ ሊሆን የሚችልበት እድል አለ። ነገር ግን የተመለከትነው ተመሳሳይ የአምናውን ማንቸስተር ዩናይትድ መሆኑን፣ የተለየ ደግሞ የተወሰነች ነገር የተለየ ለውጥ አለመመልከቱ ደግሞ እንዲሁ ደግሞ በቅያሬዎች ላይ በርካታ ደጋፊዎችም ጭምር በማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ ላይ ጣታቸውን እንዲቀስሩ ማድረጋቸው ነው። አሁን ላይ ተመሳሳይ ነገር ከአምናው የማንቸስተር ዩናይትድ የተወሰነ እንኳን ለውጥም አለመታየቱ ነው በርካቶችን ግር እያሰኘም የሚገኘው። ባለፉት ባደረጓቸው ሶስት የፕሪሚየር ሊግ ጨዋታዎች እንግዲህ ሁለቱን ተሸንፈዋል። በብራይተን እና በዚህ ሳምንት ደግሞ በሊቨርፑል የተሸነፉበትን ጨዋታ እናስታውሳለን። በተለይ በሊቨርፑል ጨዋታ ማንቸስተር ዩናይትድ አሁንም ገና እንደሆነ የሚያሳይ ግልጽ ጨዋታ እንደነበር ወይም ደግሞ የማንቸስተር ዩናይትድ ድክመቶች ግልጽ ብለው የታዩበት ጨዋታ እንደነበር ነው የምናስታውሰው። በርካታ ተንታኞችም ከዚህ ጨዋታ ጋር አያይዘው ሀሳቦቻቸውን እየሰጡ ይገኛሉና በዚህ ሳምንት ከሊቨርፑል ጋር ባደረጉት ጨዋታ ሁለት ሆላንዳውያን አሰልጣኞች ናቸው የተገናኙት። አንደኛው በሊቨርፑል ቤት ገና ሶስተኛ የፕሪሚየር ሊግ ጨዋታውን ያደረገው፣ ሶስተኛ ጨዋታው ነው በፕሪሚየር ሊጉ፣ የመጀመሪያ ዓመቱ ነው። በጣም effect አለው ተብሎ ወይም ደግሞ በጣም ጫና ይኖርበታል ተብሎ የሚጠበቅ አሰልጣኝ ነው። የየርገን ክሎፕ ምትክ ስለሆነ ሊቨርፑሎች ተከታታይ ድሎችን ባለፉት ዓመታት ላይ አምጥተዋል። በእንግሊዝ ፕሪሚየር ሊግ ሻምፒዮን ሆነው ያውቃሉ። ቻምፒየንስ ሊግን ሻምፒዮን ሆነው ያውቃሉ። የዓለም ክለቦች ዋንጫን አንስተዋል። ኤፍኤ ካፕን፣ ካራባኦ ካፕን በየርገን ክሎፕ ስር አንስተው ያውቃሉና አርኔ ስሎት እዚህ ቡድን ላይ ሲመጡ በጣም ጫና ይኖርባቸዋል ተብሎ ይጠበቅ ነበር። ምክንያቱም የተኩትም ትልቅ አሰልጣኝ ስለሆነ። ከኤሪክ ቴንሃግ አንጻር እንግዲህ ሶስት ጨዋታዎችን ያደረገው ኤሪክ ቴንሃግ ሶስተኛ አመቱ ነው በማንቸስተር ዩናይትድ። በርካታ ተንታኞች ግን የሚገልጹት የተገላቢጦሽ ነው። አርኔ ስሎት እዚህ ቡድን ውስጥ ወይም ደግሞ እዚህ ፕሪሚየር ሊግ ላይ 3 አመታትን የቆየ ይመስላል። በአንጻሩ ኤሪክ ቴንሃግ ይሄ ሶስተኛውን ጨዋታ እየመራ ነው የሚመስለው አይነት የሚሉ ሀሳቦች ጭምር እየተሰጡ ነው የሚገኙት። ላለፉት ወራትና አመታት ኤሪክ ቴንሃግን የምናየውን እየካደብን ያለው ሲሉም ጋዜጠኞች ይናገራሉ። ሜዳ ላይ የምንመለከተው አጨዋወት ሌላም፣ እንዲሁ ደግሞ አሰልጣኙ ከጨዋታው በኋላ የሚናገሩት አስተያየት ደግሞ ጨዋታውን ለተመለከቱ ሰዎች ግር የሚያሰኝ ነገር ወይም ደግሞ ፍጹም ተቃራኒ የሆነ ሀሳቦችን አምናም ሲሰጡ ተመልክተናል። ዘንድሮም ያ ነገር መቀጠሉ ነው በርካታ ተንታኞች እያነሱ የሚገኙት። በተለይ የኢኤስፒኤን ጋዜጠኞች ያንን ነገር በስፋት እያነሱት እንደነበር ነው እየተመለከትን የምንገኘው። በ16 ውስጥ የሚሆን በሩብ ፍጻሜ ባላስታውሰውም ከታችኛው ቡድን ጋር 2 አቻ እንግዲህ ጨርሰው ከዛ በኮቬንትሪ እንግዲህ ደግሞ በጣም ተፈትነው ወይም ደግሞ እድለኞች ሳይሆኑ ቀርተው ኮቬንትሪዎች በፍጹም ቅጣት ምት አሸንፈው ያለፉትንና ያሸነፉትን ዋንጫ ኤፍኤ ካፕን ተደጋጋሚ ጊዜም መሸሸጊያ እያደረጉ ነው ሲሉም ጋዜጠኞች ይናገራሉ። ከዚህ በፊት በሰጡት ሀሳብ አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ ከማንቸስተር ሲቲ ቀጥሎ ባለፉት ጥቂት ዓመታት ወይም ባለፉት 2 ዓመታት እኔ ከመጣሁኝ በኋላ ስኬታማው ቡድን ማንቸስተር ዩናይትድ ነው ከማንቸስተር ሲቲ ቀጥለው ሲሉም ሀሳባቸውን ይሰጣሉ። የካራባው ካፕንና የኤፍኤ ካፕን ተከታታይ ድሎቻቸውን በማንሳት ነው ይህንን ሀሳብ እየሰጡ የሚገኙትና ያ ነገር ፍጹም ስህተት እንደሆነ ጭምር ነው አሁን ላይ ጋዜጠኞች እየተናገሩ የሚገኙት። የካሴሜሮ ጉዳይን ደግሞ እንዲሁ ለማንሳት ያክል ካርሎስ ካሴሚሮ በጨዋታው ላይ ስህተቶችን ፈጽሟል ወይም ደግሞ ሁለት ግልጽ የሚባሉ ስህተቶችን ፈጽሞ ሁለቱ ደግሞ ጎል ሆነው ተቆጥረዋል። ነገር ግን ያ ነገር ሙሉ ለሙሉ ካሴሚሮ ላይ ጥፋተኛ ነው ብለን እንድንወስድ አያደርገንም። ካርሎስ ካሴሚሮ እንግዲህ ጥፋቶችን ሰርቶ ጎሎች ተቆጥረዋል። ነገር ግን ማንቸስተር ዩናይትድ በዛ ጨዋታ ላይ ካሴሚሮ ብቻ አልነበረም ችግር የነበረበት፣ ሁሉም የማንቸስተር የቡድን አባላቱ አጨዋወታቸው ጭምር በጣም ደካማ የነበረበት ጨዋታ ነበረና ካርሎስ ካሴሚሮ እውነት ነው ጥፋት ሰርቷል። ነገር ግን ሙሉ ለሙሉ እሱ ላይ ግን መደምደም ወይም ደግሞ ማንቸስተር ዩናይትድ ካርሎስ ካሴሚሮ እዛ ጨዋታ ላይ ባይኖር ኖሮ ጥሩ ሆኖ ይወጣል ብሎ ማለት አይቻልም። በአጠቃላይ በጨዋታው ላይም በሊቨርፑል እያንዳንዱ ቦታ ላይ ተበልጠው ነው ጨዋታውን የተሸነፉትና በዛ ምክንያት እንግዲህ ካርሎስ ካሴሚሮ ጥፋተኛ ቢሆንም ሌሎቹንም ግን ማንሳት ይጠበቃል ሲሉ ነው ሀሳባቸውን እየሰጡ የሚገኙት። እርግጥ ነው ካርሎስ ካሴሚሮ ከአምና የውድድር ዘመን ጀምሮ ዘንድሮም ግልጽ ስህተቶችን እየሰራ ይገኛል። በማንቸስተር ዩናይትድ ቤትም የሚጠበቀውን ያክል አሁን ላይ ይሆን አይደለም። ያኔ ሪያል ማድሪድ የምናውቀው ትልቁ ካርሎስ ካሴሚሮ አሁን ላይ worn out እያደረገ ወይም ደግሞ ጊዜው እያለፈበት እንደሆነ ግልጽ ነው። እሱ ከ tactical ጉዳዮች ጋር ያነሳል። የአሰልጣኝ ኤሪክ ቴን ሃግ tactical ጉዳዮች ለእኔ ምቹ አይደሉም፣ ወይም ደግሞ እኔን በግልጽ ስህተት እንድሰራ የሚዳርገኝ አይነት ታክቲክን ነው፣ የኔን ስህተቶች አጉልቶ የሚያሳይ አጨዋወትን ነው የሚከተለው የሚል አይነት ሀሳብን ከጨዋታው በኋላ፣ ከሊቨርፑሉ ጨዋታ በኋላ ለተሰነዘሩበት ትችቶች ምላሽም ሰጥቷል። ያ እንግዲህ እርስ በርስ የሚፈቱት ጉዳይ ይሆናል ተብሎ ነው የሚጠበቀው። የቀድሞ ተጫዋች አንዲ ኮል አንድ ሀሳብን አንስቷል። በሁለቱ በላንክሻየር ደርቢ ላይ የተመለከትነው ጨዋታን ያየ ሁሉም ሰው የዩናይትድ አሸናነፉ በጣም የሚያሳቅቅ አይነት ሽንፈት እንደሆነ ሊገምተው ይችላል። ለዚህ ሽንፈት ደግሞ ተጠያቂው ካሴሚሮ ወይም ደግሞ ኦናና ወይም ደግሞ ሌሎች የተከላካይ ስፍራ ተጫዋቾች ብዬ ማንሳት አልችልም። ትክክለኛው ተጠያቂ መሆን አለበት ኤሪክ ቴንሃግ ነው ሲልም ነው ሀሳቡን እየሰጠው። የቀድሞው ተጫዋች እንደሆነ እናውቃለን እና ያ ነገር እየተነሳ ነው የሚገኘው። እንግዲህ እነዚህ አይነት ጉዳዮች ከተነሱ በኋላ ቀጣዩ ጥያቄ የሚሆነው አሰልጣኝ ኤሪክ ቴንሃግ በዚህ የውድድር ዓመት ረጅም ጊዜያት ሊቆይ ይችላል ወይ? የበርካቶች ጥያቄ ነው። የተለያዩ ሰዎችም ግምታቸውን እያስቀመጡ ይገኛሉ። ለምሳሌ አምና በነበረው የውድድር ዓመት ላይ እንደዛ መጥፎ ውጤቶችን እያመጡ ጭምር አንድ ጋዜጠኛ እየተከራከረላቸው እንደነበረ እናስታውሳለን። ያ ሰው ማርክ ጎልብሪጅ የሚባል ሰው ነው። ማርክ ጎልብሪጅ ለኤሪክ ቴንሃግ ጥብቅና በመቆም ወይም ደግሞ ኤሪክ ቴንሃግ መሰናበት የለባቸውም በማለት ጭምር አምና መጥፎ የውድድር ዓመትን ሲያሳዩ ጭምር ሲከላከልላቸው የነበረ ሰው ነው። ነገር ግን ባለፉት ሁለት ጨዋታዎች ላይ ሽንፈት ማስተናገዱን ተከትሎ አሰልጣኝ ኤሪክ ቴንሃግ እስከ ገና ድረስ የሚቆይ አይመስለኝም። በቀጣይ ሩድ ቫን ኒስተልሮይ ጊዜያዊ አሰልጣኝ ሆኖ ሱፍ ለብሶ የማንቸስተር ዩናይትድ tunnel ላይ ልንመለከተው እንደምንችል መገመት እችላለሁ የሚል አይነት ሀሳብን ሰጥቷል። ማርክ ጎልብሪጅ የኤሪክ ቴንሃግ እንግዲህ ደጋፊና ኤሪክ ቴንሃግ እንዲቆዩ ትልቅ ፍላጎት የነበረው ሰው እንደነበረ እናስታውሳለን። ስለዚህ ኤሪክ ቴንሃግ ከአሁኑ መዘጋጀት አለበት ሲልም ጭምር ነው እየተናገረም የሚገኘው። እነ ኦማር ቤራድ እና ዳን አሽዋርዝ ደግሞ የተቀረጸው ከሊቨርፑሉ ጨዋታ በፊት ነው ይላሉ በርካታ ተንታኞች። ነገር ግን ይፋ የተደረገው ደግሞ ቃለ መጠይቁ በትላንትናው እለት ነው። ከኤሪክ ቴንሃግ ጋር መቆየትን ምርጫችን አድርገናል ወይም ደግሞ ኤሪክ ቴንሃግ ላይ ትልቅ እምነት አለን የሚል አይነት press conference ወይም ደግሞ ቃለ ምልልስ ነው ያደረጉት። ሁለቱም ዳን አሽዋርዝም ኦማር ቤራድም ናቸው ይህንን ነገር የተናገሩት ወይም ደግሞ ያሉት። ይሄ ግን አስተያየት የተሰጠው ከሊቨርፑሉ ሽንፈት በፊት በነበረ መግለጫ ላይ ወይም ደግሞ ጋዜጣዊ መግለጫ ላይ እንደሆነ ነው ወይም ቃለ ምልልስ ላይ እንደሆነ ነው እየገለጹ የሚገኙት በርካቶች። ከጨዋታው በኋላ ይህንን ሀሳብ ይደግሙታል ወይ የሚሉ ደግሞ ጥያቄዎች እንዲነሱ አድርጎባቸዋል። ነገር ግን ሁለቱ ሰዎች ኦማር ቤራድና ዳን አሽዋርዝ በኤሪክ ቴንሃግ እምነት እንዳላቸው ጭምር ነው እየተገለጸ የሚገኘው። ኤሪክ ቴንሃግ አሁን ላይ ቡድናቸውን መልሶ ለመገንባት ወይም ደግሞ ለማጠናከር የተወሰኑ ጊዜያቶች ይኖራቸዋል። ምክንያቱም international break ነው አሁን የፊታችን ቅዳሜና እሁድ የእንግሊዝ ፕሪሚየር ሊግ ጨዋታዎች አይኖሩም። አንድ ሳምንትን ማረፍ ይችላሉ እና በአንድ ሳምንት ውስጥ ትልቅ ውሳኔዎችን መወሰን የሚችሉበት እድል ይኖራቸዋል ተብሎ ይጠበቃል። ትልቁ የካርሎስ ካሴሚሮ ለውጥ ይኖራል ተብሎ ነው የሚጠበቀው። በዛ ቦታ ላይ ደግሞ አዲስ ያስፈረሙት ማኑኤል ኡጋርቴ እንዳለ ይታወቃል። ከዛ በተጨማሪ አድሪያን ራቢዮንም ሊመለከቱ የሚችሉበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ሰሞኑን ባጋራው መረጃ ማንቸስተር ዩናይትዶች በዚህ የዝውውር መስኮት መቆጨት ካለባቸው መቆጨት ያለባቸው በአድሪያን ራቢዮ ዝውውር ብቻ ነው ሲልም ሲናገር ሰምተነዋል። ይህ ተጫዋች ወደ Theatre of Dreams ለማምራት ወይም ደግሞ ወደ ማንቸስተር ዩናይትድን ለመቀላቀል ጥያቄዎችን ራሱ ሲያቀርብ ነበር የሚሉ አይነት ሀሳቦችን ነው የሰማነው። ተጫዋቹ ለማንቸስተር ዩናይትድ ራሱን አቅርቦ ነበር እንዲያስፈርሙት፣ ነገር ግን ማንቸስተር ዩናይትዶች ፍቃደኛ እንዳልሆኑም ጭምር ፋብሪዚዮ ሮማኖ ዘግቦ ነበር እና ከሊቨርፑሉ ጨዋታና ከካርሎስ ካሴሚሮ ተደጋጋሚ ስህተቶች በኋላ ግን አሰልጣኝ ኤሪክ ቴንሃግ ምናልባት አድሪያን ራቢዮ አሁን በነፃ የሚገኝ ተጫዋች ነውና እሱን ተጫዋች ለማስፈረም ሙከራዎችን ሊያደርጉ የሚችሉበት እድል ይኖራል ተብሎ ይጠበቃል። በቀጣዮቹ ጥቂት ቀናትም ያንን ነገር ለማድረግ ይሞክራሉ ተብሎ ነው የሚጠበቀው። እንዳልኳችሁ ማኑኤል ኡጋርቴም በዚህ ቡድን ውስጥ ሌላኛው ያለ ተጫዋች ነው። ከ match fitness ጋር በተያያዘም እንግዲህ ቅሬታዎችን እያቀረቡ ቢሆንም አሰልጣኝ ኤሪክ ቴንሃግ ነገር ግን ማሰለፋቸው አይቀሬ ነው የሚመስለው። በዚህ በተከላካይ አማካይ ቦታ ላይ ትልቅ ለውጥን ስለሚፈልጉ ከደጋፊዎችም ጫና ስለሚደረግባቸው ኡጋርቴን የማሰለፍ እድል ይኖራቸዋል ተብሎ ይጠበቃል። ተጫዋቹ ማንቸስተር ዩናይትድን በመቀላቀሉ በጣም ትልቅ ደስታ እንደተሰማው ጭምር ከመምጣቱ በፊትም የተለያዩ ተጫዋቾችን እንዳነጋገረ በብሔራዊ ቡድን አጋሩ ፋኩንዶ ፔሊስትሪ አሁን ላይ ወደ ግሪክ አመራ እንጂ የማንቸስተር ዩናይትድ ተጫዋች እንደነበረ እናስታውሳለን። ፋኩንዶ ፔሊስትሪ ይህ ተጫዋች ደግሞ ዩራጓዊ ነው። እንዲሁ ማኑኤል ኡጋርቴም ዩራጓዊ ተጫዋች እንደሆነ ይተዋወቃልና እርስ በርስ ንግግሮችን እንዳደረጉና ስለ ማንቸስተር ዩናይትድ በደንብ እንደጠየቀው ተናግረዋል። ሊሳንድሮ ማርቲኔዝንና ብሩኖ ፈርናንዴዝንም እንዲሁ አውርቻቸው አውቃለሁ ሲልም ተናግሯል። ማኑኤል ኡጋርቴ በቀጣዩ ጨዋታዎች ላይ ማንቸስተር ዩናይትድ ይህንን ተጫዋች ሊጠቀም እንደሚችል ጭምር የተለያዩ መረጃዎች እየወጡ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘም ልናነሳቸው የምንችላቸው ጉዳዮች እኚህ ናቸው። የአርሰናልን ጉዳዮች ደግሞ በጥቂቱ ለመመልከት እንሞክር። አርሰናሎች በዘንድሮ የውድድር ዓመት ላይ እንግዲህ ጥሩ ፉክክር ማድረግ ይጠበቅባቸዋል። ዋንጫውን የማሸነፍም በበርካቶች እንግዲህ ግዴታ አለባቸው ብለው እያነሱ ነው የሚገኙት። ምክንያቱም ባለፉት ሁለት የውድድር ዓመት ላይ ትልቅ ነገርን አሳይተዋል። በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲን መገዳደር የቻሉት ባለፉት 2 ዓመታት አርሰናል ነው። ጥሩ ቡድንን ሚኬል አርቴታ እያስመለከተን ይገኛል። Trust the process በትክክል የሰራ ይመስላል። ምክንያቱም በመጀመሪያዎቹ ጥቂት ዓመታት ላይ ሚኬል አርቴታም ጭምር ሲቸገር እንደነበር እናስታውሳለን። ነገር ግን ቡድኑን ቀስ በቀስ እየቀየረ ቀስ በቀስ እየቀየረ አሁን ላይ አርሰናል ለዋንጫው ከሚፎካከሩ ክለቦች መካከል አንደኛው እንደሆነ አስመስክሯል። ከ2 ዓመታት በፊት በ2000 22/23 የውድድር ዓመት ላይ በ5 ነጥቦች ተበልጦ ነበር ዋንጫውን ለማንቸስተር ሲቲ አሳልፎ የሰጠው። ያኔም የሚያነሷቸው ጉዳዮች ይኖራሉ። ምክንያቱም የተጫዋቾች ጉዳት ያኔ ለአርሰናል በጣም ትልቁ ጠንቅ እንደነበረ እናስታውሳለን። ለረጅም ጊዜያቶች ሊጉን ሲመራ እንደነበረ እናስታውሳለን እና አምና የውድድር ዓመትም እንዲሁ ከማንቸስተር ሲቲ ጋር እስከ መጨረሻው ሳምንት፣ የመጨረሻው ሳምንት ብቻ ነው የዋንጫውን አሸናፊ ቤት የለየው። የዛ ጨዋታ ላይ ሲቲ ነጥብ የሚጥል ቢሆን ኖሮ አርሰናል ሻምፒየን መሆን የሚችልበት እድል ነበረው። 38ኛው ሳምንት ድረስ የሁለቱ ቡድኖች ትንቅንቅን ተመልክተናል እና እያደገ እያደገ የመጣ ቡድን ነው አርሰናል። ዘንድሮ ደግሞ የተሻለ ነገርን ማሳየት የሚጠበቅበት የውድድር ዓመት እንደሆነ ይገመታል። በቻምፒየንስ ሊጉ፣ በኤፍኤ ካፑ፣ በፕሪሚየር ሊጉ እንዲሁም ደግሞ በሌሎች በሚወዳደርባቸው ውድድሮች ሁሉ አርሰናል የተሻለ ተፎካካሪ ለመሆን እንግዲህ እየሰራ እንደሚገኝ ነው እየተገለጸ የሚገኘው። በክረምት የዝውውር መስኮትም ራሳቸውን ለማጠናከር ሙከራዎችን አድርገዋል። ባለቀ ሰዓት ደግሞ ራሂም ስተርሊንግን ነው ማስፈረም የቻሉት ከቼልሲ። ልምድ ያለው ተጫዋች ነው። ከኒኮላስ አኔልካ በመቀጠልም በተወዳጁ የእንግሊዝ ፕሪሚየር ሊግ በአራት ትልቅ ቡድኖች የተጫወተ ተጫዋች ነው። ከትልልቆቹ ቡድኖች ማንቸስተር ዩናይትድ ቤት ብቻ ነው ራሂም ስተርሊንግም ኒኮላስ አኔልካም መጫወት ያልቻሉት። በእንግሊዝ ፕሪሚየር ሊግ በአርሰናል ቤት አሁን ራሂም ስተርሊንግ ስለፈረመ አርሰናል መጫወቱ አይቀርም። ከዛ በተጨማሪ በሊቨርፑል፣ በቼልሲ፣ በማንቸስተር ሲቲ ቤት ተጫውቶ አሳልፏል እና እንግዲህ ትልልቅ ቡድኖችን አካሏል። ከማንቸስተር ዩናይትድ ውጪ ሁሉም ትልልቅ ክለቦች ላይ መጫወት ችሏል። በእንግሊዝ ፕሪሚየር ሊግ 29 ዓመቱ ላይ ነው የሚገኘው። የሀያዎቹ መጨረሻ አካባቢ ነው የሚገኘው። በዛ ቦታ ላይ ደግሞ ትልቅ ልምድ ያላቸው ተብለው ከሚነሱ ተጫዋቾች መካከል አንደኛው ነው። በቸልሲ ቤት በተለይ ደግሞ በማንቸስተር ሲቲ ቤት ያሳለፈው ድንቅ ጊዜም በርካቶች ያስታውሱታል። Individual title ኦችንም በርከት አድርጎ አንስተዋል። በፕሪሚየር ሊጉም አራት ጊዜ ሻምፒየን መሆን የቻለ ትልቅ ልምድ ያለው ተጫዋች ነውና ለአርሰናል ልምዶቹን ለማካፈል አንድ ቡድን ስትገነባ ሁሉንም ወጣት አድርጋ አትችለውም። ምክንያቱም እዛ ቡድን ላይ ልምድ ደግሞ የሚባል ነገር አለ። ልምድ ያላቸው ተጫዋቾች፣ የዋንጫ ደግሞ እንዲሁ ሳይኮሎጂ ያላቸው ተጫዋቾች ቡድን ውስጥ ያስፈልጋል። ሁሌም እስከ መጨረሻው እየተጓዙ ብቻ የዋንጫ ሳይኮሎጂ የሌላቸው ቡድኖች ያንን ነገር እንግዲህ ሲያደርጉ እናስታውሳለን። ቡድኑ የዋንጫ እንኳን ብዙ ጊዜ ዋንጫዎችን ያሸነፈ ቡድን እንኳን ቢሆን ነገር ግን አዳዲስ ተጫዋቾች ከሆኑና እነዛን ነገሮች አሳክተው ማያውቁ ከሆነ በጣም ከባድ ሊሆን የሚችልበት እድል ይኖራል እና ራሂም ስተርሊንግ እዚህ ቡድን ውስጥ መቀላቀሉ ደግሞ እንግዲህ ትልቅ ነገርን ለማድረግ ይጠቅማቸዋል ተብሎ ነው የሚጠበቀው። በጋብሪኤል ማርቲኔሊ እና በሊያንድሮ ትሮሳርድ በኩል እንደሚጫወት እናውቃለን። በቸልሲም ቤት በማንቸስተር ሲቲም ቤት ያ ቦታ ላይ ሲያገለግል ተመልክተነዋል። ነገር ግን አንዳንድ ጊዜ በቀኙ ክንፍ ላይም ቡካዮ ሳካ በሚሰለፍበት ቦታ ላይም አንዳንድ ቡድኖች ላይ ሲጫወት ተመልክተነዋል። ስለዚህ በሁለቱም ክንፎች እየወጣ የተለያዩ እንቅስቃሴዎችን ሊያደርግ እንደሚችል፣ ልምዶቹን ሊያካፍላቸው እንደሚችል ጭምር መግለጽ ይቻላል። 29 ዓመቱ ላይ ነው የሚገኘው። ጥቂት ዓመታትንም በእግር ኳስ በትልቅ ደረጃ ማሳለፍ የሚችል ተጫዋች ይሆናል ተብሎ ነው የሚጠበቀው። ኤንዞ ማሬስካም ይህንን ተጫዋች ሲሸጡት አንድ ቃል ተናግረዋል። ራሂም ስተርሊንግ በጣም ጥሩ ተጫዋች ነው። በጣም ጥሩ እንዲሁ ደግሞ ስብዕና ያለው ተጫዋች ነው። ነገር ግን ከኛ አጨዋወት ጋር ስለማይሄድ ብቻ ነው ይህንን ተጫዋች የምንሸጠው የሚል አይነት ሀሳብን አንስተዋል። ራሂም ስተርሊንግን ሲሸጡትና አርሰናሎች ደግሞ ይህንን ተጫዋች አስፈርመውታል። በቀጣይ በዚህ ቡድን ውስጥ ምን አይነት ግልጋሎትን ይሰጣል በርካቶች የሚጠብቁት ነው። አርሰናል በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት ጨዋታዎችን አሸንፎ አንድ ጨዋታ አቻ ተለያይቶ እንግዲህ 7 ነጥቦችን ይዞ ነው አሁን ላይ በሊጉ የተቀመጠው። በዚህ በሶስት ባደረጋቸው ጨዋታዎች ላይ ደግሞ ጥሩ perform ያደረጉ አራት ተጫዋቾችን የወሩ ኮከብ ለማለትም እጩ ዝርዝር አድርጎ አቅርቧቸዋል። ግብ ጠባቂው ዳቪድ ራያ በዚህ ዝርዝር ውስጥ ያለ ተጫዋች ነው። ዊሊያም ሳሊባ የተከላካይ መስመሩ ተጫዋች፣ ቡካዮ ሳካና ካይ ሃቨርትስም እንዲሁ ግቦችን ያስቆጠሩ ተጫዋቾች ናቸው። በመጀመሪያው ጨዋታ እርስ በርስ አንዱ ጎል ሲያስቆጥር አንዱ assist እያደረገ እንግዲህ 2-0 ሲያሸንፉ እንደዛ ማድረጋቸውን እናስታውሳለን። እናም በዚህ የውድድር ዓመት የመጀመሪያው ወር የአርሰናል ኮከብ ተጫዋቾችም ለመሆን እነዚህ አራት ተጫዋቾች ተፋጠው ተቀምጠዋል። የሊቨርፑልን ጉዳዮች ደግሞ ለመነካካት እንሞክር። ከሊቨርፑል ጋር በተያያዘም ሰሞኑን በትልቅ ደረጃ የሚነሳው ጉዳይ የኮንትራት ማራዘም ጉዳይ ነው። ትልልቅ ተጫዋቾቻቸው አሁን ላይ ኮንትራታቸው ሊጠናቀቅ ጥቂት ጊዜያቶች ብቻ ናቸው የቀሩት። የክንፍ መስመር ተጫዋቻቸው መሐመድ ሳላህ፣ ከዛ በተጨማሪ አምበሉና ደግሞ የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ፣ ሁለተኛው አምበል የሆነውና የቀኝ መስመር የተከላካይ ስፍራ ተጫዋች የሆነው ትሬንት አሌክዛንደር አርኖልድ፣ እነዚህ ትልልቅ ተጫዋቾች ሊቨርፑል አሉኝ ከሚሏቸው ተጫዋቾች መካከል ዋነኞቹ የምንላቸው ሶስቱ ተጫዋቾች በሊቨርፑል ቤት የመጨረሻ ዓመት ላይ ነው የሚገኙት። ኮንትራት እያራዘሙ አይደለም። ለዛም ነገር ደግሞ ሊቨርፑሎች ወደ ኋላ እንግዲህ እንደቀሩ ነው በርከት ያሉ ዘገባዎች የሚጠቁሙት። የትሬንት አሌክዛንደር አርኖልድ እና የቨርጂል ቫንዳይክ ጉዳይ እስካሁን እልባት ባያገኝም የሞሐመድ ሳላህ ጉዳይ ግን አንዳንድ ነገሮችን እየሰማንበት ነው የምንገኘው። ፉትቦል ኢንሳይደር ትናንትና አገኘሁት ብሎ ባጋራው መረጃ መሰረት ሊቨርፑሎች አሁን ላይ ዝግጁ አይደሉም የሚል አይነት መረጃ ነው ያወጣው። The Egyptian King ወይም ሙሐመድ ሳላህን እንግዲህ ኮንትራቱን ለማደስ እና ኮንትራቱን ለማራዘም አሁን ላይ ዝግጁ እንዳልሆኑ፣ ንግግሮችን እንዳልጀመሩ ጭምር ነው እየተገለጸ የሚገኘው። ተጫዋቹም ደግሞ በዚህ ሳምንት ካደረገው ጨዋታ በኋላ በጣም ጥሩ ጊዜን እያሳለፈ ነው። በዘንድሮ የውድድር ዓመት አሁንም በትልቅ ደረጃ perform ማድረግ እንደሚችል ጭምር እያሳየም እንደሚፈልግም ጭምር ደግሞ ተናግሯል። እንደሚችልም ደግሞ በደንብ አሳይቷል። ዘንድሮ በጣም ጥሩ ጊዜ ነው እያሳለፈ የሚገኘው። በዚህ ሳምንት መጨረሻ እንኳን ባደረገው ጨዋታ እንኳን ሶስት ግቦች ሲቆጠሩና ማንቸስተር ዩናይትድን 3-0 ሲያሸንፉ ሶስቱም የግብ አስተዋጽኦች ሶስቱም ላይ እጁ አለበት። አንዱን ጎል አስቆጥሯል፣ ሁለቱን ደግሞ assist ያደረገው ራሱ ነውና በጣም ጥሩ ጊዜን እያሳለፈ ነው። ምናልባት ግን የመጨረሻ አመቴ ሊሆን ይችላል የሚል አይነት ሀሳብ እንዳለው ተናግሯል። ያንን የተናገረበት ምክንያት ደግሞ እጁ ላይ የቀረው የአንድ አመት ኮንትራት ነውና ያንን ቢናገርም በርካቶች ሊስማሙ የሚችሉበት እድል ይሆናል ተብሎ ይጠበቃል። ምክንያቱም ኮንትራቱን እስካላራዘመ ድረስ። የሳውዲ አረቢያ ክለቦች ደግሞ ይህንን ተጫዋች ለማስፈረም ከአምና ጀምሮ በደንብ ሲያሰፈስፉ እንደነበር እናስታውሳለን። በተለይ አልኢቲሃድ የተባለው ቡድን ሞሐመድ ሳላህን ለማስፈረም ተደጋጋሚ ሙከራዎችን እያደረገ የሚገኝ ቡድን ነው። በዘንድሮ የክረምት የዝውውር መስኮት ያንን ነገር ለማድረግ ሙከራዎችን ባያደርግም ኮንትራት ነፃ ከሆነ ግን ምናልባት ወደ ሳዑዲ የሚሄድ ከሆነ አልኢቲሃድ ቅድሚያ ሊሰጠው የሚችለው ክለብ እንደሆነ ይታመናል። በእንግሊዝ ፕሪምየር ሊግም ለመቆየት ሙከራዎችን ሊያደርግ እንደሚችል ነው የሚታመነው። የተለያዩ ጉዳዮች ይነሳሉ። ቅድም እንዳልኳችሁ ግን የትሬንትም የቨርጂል ቫንዳይክም ጉዳይ እስካሁን የተነሳ ጉዳይ የለም። ትሬንት በሪያል ማድሪድ ጭምር የሚፈለግ ተጫዋች እንደሆነ ይታወቃል። ኮንትራቱን ግን ቶሎ ማራዘም እንዳለበት ነው አሁን ላይ ዘገባዎች እያሳዩ የሚገኙት። አርኔ ስሎት ከበርካቶች አድናቆትን እያገኙ የሚገኙ አሰልጣኝ ሆነዋል። በሳምንቱ መጨረሻ በላንክሻየር ደርቢ ላይ ያሸነፉበት መንገድ ደግሞ በበርካቶች ውደሳን እያስገኘላቸው ይገኛል። በቀጣይ በሊቨርፑል ቤት ጥሩ ጊዜን እንደሚያሳልፉም ጭምር ነው የተለያዩ ሰዎች ሀሳቦቻቸውን እየሰጡ የሚገኙት። ቸልሲ ቤት አሁን ላይ ሪስ ጄምስ እንግዲህ እንደሚመለስ ይታወቃል። ከ international break መልስ በኋላም እንግዲህ ቸልሲን እንደሚያገለግል ነው የሚታወቀው። በዚህ ሰዓት ደግሞ በዛ ቦታ ላይ የሚጫወተው ማሎ ጉስቶ ጉዳት እንደገጠመው ሰምተናል። ፈረንሳዊ ተጫዋች በሳምንቱ መጨረሻ በፕሪሚየር ሊጉ ከወልቨርሃምፕተን ወንደረርስ ጋር በነበራቸው ጨዋታ ላይ ነው ግጭት ገጥሞት በጉዳት ምክንያት ሲወጣ የተመለከትነውና ከ international break መልስ በኋላ ጥቂት ጨዋታዎች ላይ ላይኖር እንደሚችል፣ በእርግጥ የተረጋገጠ ነገር ባይኖርም ላይኖር የሚችልበት እድል ግን ሰፊ ነው ተብሎ ይታሰባል። ነገር ግን ለቸልሲ ደጋፊዎች መልካሙ ዜና ደግሞ ሪስ ጄምስ ቅጣቱን ጨርሶ ከጉዳቱ አገግሞ ከ international break መልስ በኋላ ቡድኑን ይቀላቀላል ተብሎ ነው የሚጠበቀው። ሪስ ጄምስ የቡድኑ አምበል ጭምር እንደሆነ ይታወቃል። ኤንዞ ማሬስካ በጣም ይፈተኑበታል ተብሎ ከሚጠበቁ ቦታዎች መካከል ነው የማሎ ጉስቶና የሪስ ጄምስ ፉክክርን እንመለከታለን ተብሎ ይጠበቃል። ቼልሲ በእርግጥ በእያንዳንዱ ቦታ በጣም ጥሩ ጥሩ ተጫዋቾች እንዳሏቸው ይታመናል። ግን በጣም ፉክክር ይኖርበታል ተብሎ ከሚጠበቁ ቦታዎች መካከል አንደኛው ይሄ ቦታ ነው ተብሎ ይነሳል። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። ሁለተኛው ቻናላችን ላይ ትገኛላችሁ ውድ አድማጮቻችን፣ አዲስ ስፖርት ልዩ ላይ ነው የምትገኙት። በቀጣዮቹ ጥቂት ቀናት የተለያዩ አዳዲስ ርዕሰ ጉዳዮችን ይዘን ደግሞ ከአሸላሚ ፕሮግራሞች ጋር ወደ እናንተም ተመልሰን የምንመጣ ነው የሚሆነው። ስለምትከታተሉኝ ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በሁለተኛው ቻናላችን አዲስ ስፖርት ልዩ ላይ ትገኛላችሁ። ሀሳብ አስተያየት መስጠት ይቻላል። ቪዲዮአችንን subscribe ማድረግ፣ ቪዲዮአችንን like ማድረግ፣ ቻናላችንን subscribe ማድረግም እንዲሁ ይቻላል። ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። እወዳችኋለሁ። መልካም የስራ ቀን፣ መልካም ጊዜ እንዲሆንላችሁም በአክብሮት እመኛለሁ። ቀደም ብዬ ግን ያልገለጽኩት ጉዳይ የኢትዮጵያ ብሔራዊ ቡድን ዛሬ የአፍሪካ ዋንጫ የማጣሪያ ጨዋታውን ምሽት 1 ሰዓት ላይ በቤንጃሚን ማኮፕ ስቴዲየም የሚያደርግ ነው የሚሆነው። ለብሔራዊ ቡድናችን መልካሙን ሁሉ እንዲገጥመው ደግሞ እንመኛለን። ጨዋታውን በድል እንዲያጠናቅቁም እንመኛለን። በሌሎች የዋናው ቻናል የዜና ፕሮግራሞቻችን ደግሞ የተለያዩ ርዕሰ ጉዳዮችን በዚህ ጉዳይ ላይ ይዘን የምንመጣ ይሆናል። ስለምትከታተሉኝ ከልብ አድርጌ ነው ማመሰግናችሁ። መልካም የስራ ጊዜ እንዲሆንላችሁ በአክብሮት ተመኘሁ።